ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። 2 ሰዓት ሆኗል። ሶስተኛው ምዕራፍ የኢቲቪ 57 ዜናዎች ተጀምረዋል። አርዕስተ ዜናውን ላስቀድም። በነገው ዕለት የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ይጀምራል። ከጥር 23 እስከ 25 በሚካሄደው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የሚሳተፉ የፓርቲው ከፍተኛ አመራሮች በአዲስ አበባ ከተማ የተገነቡና በመገንባት ላይ ያሉ ግዙፍ ፕሮጀክቶችን ጎበኙ።
አመራሩ ስሜት ቃላችንን በተግባር መፈጸማችንን በማየት ደስተኛ የሆኑበትና የበለጠ ለመስራት እየተነቃቁ ያሉበትን ስሜት ነው እየተመለከትን ያለ ነው።
ዛሬ ደግሞ እዚህ እየተመለከተ ያለው መላው የብልጽግና ፓርቲ አመራርና አባል ከዚህ ልምድ ቀምሰው ወደ የራሳቸው አካባቢ ወስደው ተመሳሳይ ነገር ከራሳቸው ሁኔታ ጋር አጣጥመው ይዘው መሄድ እንዲችሉ ተጨማሪ ልምድ እየሆነ ነው ያለው። ድንቅ ስራ ነው።
የሕዝብ ተወካዮች ምክር ቤት ባካሄደው 17ኛ መደበኛ ስብሰባው የአጠቃላይ የትምህርት አዋጅን አጸደቀ።
የመምህራን ጥቅማ ጥቅም የሚኒስትሮች ምክር ቤት በሚያወጣው ደንብ ይወሰናል። ለምንድን ነው እዚህ ጋር መድፈር ያልፈለግነው? መምህራኖች በእውቀት፣ በክህሎት፣ በአመለካከት፣ በአኗኗር እርካታ ከሌላቸው የምናስበው የትምህርት ጥራትና ዜጎቻችን እኛን እንዲረከቡ የሚያደርግ አይመስልም።
ከውጭ ግብጽና ዮርዳኖስ የፕሬዝዳንት ዶናልድ ትራምፕን ፍልስጤማውያንን ከጋዛ ውጭ የማስፈር እቅድ ተቃወሙ። እንዲሁም ከስፖርት የዩሮፓ ሊግ የስምንተኛ ሳምንት ጨዋታ ዛሬ በተመሳሳይ 5 ሰዓት ላይ ይደረጋል። በኢቲቪ 57 የአጀንዳ ዜናችን ነገ በሚጀምረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ ትኩረቱን አድርጓል። በዚህም በሚኒስትር ማዕረግ የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል ዶክተር ሰማ ጥሩነህ በቀጥታ መስመራችን እዚህ ስቱዲዮ ተገኝተው መረጃዎችን የሚሰጡን ይሆናል። እንዲሁም ደግሞ በሌላኛው ጉዳያችን የ85ኛው የአገው ፈረሰኞች በዓል ዝግጅትን በተመለከተ ሪፖርተራችን ራሄል ፍሬው ወደ በኋላ ላይ መረጃዎችን የምታጋራን ይሆናል። ዜናዎቹን ደግሞ መቅደላይ ደረጀ የመራው ቆይታ አድርጋለሁ። ወደ መጀመሪያ ጉዳያችን እንለፍ። የሕዝብ ተወካዮች ምክር ቤት ባካሄደው 17ኛ መደበኛ ስብሰባው የአጠቃላይ የትምህርት አዋጁን አጽድቋል። የሕዝብ ተወካዮች አባላት ረቂቅ አዋጁ የመምህራንን ተጠቃሚነት ማረጋገጥ አለበት የሚል ሀሳብ አንስተዋል። በስብሰባው ላይ አዋጁ የትምህርት አስተዳደሩን ብቃት ለማረጋገጥ ድርሻው ከፍተኛ መሆኑም ተጠቅሷል። ህይወት አበበ ተጨማሪ አላት።
በሀገራችን የትምህርት አመራርና አደረጃጀትን በተመለከተ የወጡ የተለያዩ ሕጎች ቢኖሩም አጠቃላይ ትምህርትን ለማስተዳደር የሚያስችል የሕግ ማዕቀፍ ግን አልነበረም። ይህንኑ በመረዳት በዘርፉ እስካሁን ሲያጋጥሙ የነበሩ በርካታ ተግዳሮቶችን ለመቅረፍ ይረዳል የተባለለትን የትምህርት ረቂቅ አዋጅ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 17ኛ መደበኛ ስብሰባ ላይ መርምሮ አጽድቋል። በምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ነገሪ ሌንጮ ረቂቅ አዋጁን አስመልክቶ ሪፖርትና የውሳኔ ሀሳብ አቅርበዋል።
የትምህርት አስተዳደርን ባልተማከለ ሁኔታ በማደራጀት መንግስት፣ ህብረተሰቡና ሌሎች ባለድርሻ አካላት ለትምህርት ልማት ተገቢውን እገዛ እንዲያደርጉ የሚያስችል የህግ ማዕቀፍ ማውጣት አስፈላጊ በመሆኑ መንግስት ከሚከተለው የትምህርት ልማት አቅጣጫ ጋር የተጣጣመ የአጠቃላይ ትምህርት ህግ መደንገግ ወሳኝ መሆኑ ታምኖበታል።
የምክር ቤቱ አባላት በበኩላቸው የመምህርነት ሙያ ይበልጥ ትኩረት እንዲሰጠው ለአዋጁ በፍጥነት መመሪያ ሊወጣለት ይገባል ያሉ ሲሆን የትምህርት ጥራትና ፍትሐዊ ተደራሽነትን ለማረጋገጥ መምህራን ላይ መስራት ወሳኝ መሆኑንም ጠቁመዋል። በተጨማሪም አዋጁ ሴት መምህራን ወደ አመራርነት እንዲመጡ የሚያበረታታና አካቶ ትምህርትን አስገዳጅ የሚያደርግ መሆኑም ነው የተነሳው።
ትምህርት ላይ ጥራት ለማምጣት የምንፈልግ ከሆነ በመምህራን ላይ መስራት መቻል አለብን። መምህራኖች መብታቸው፣ ጥቅማቸው መከበር አለበት። በወቅቱ ደሞዝ የማይከፈል ከሆነ መምህሩ እድገት በወቅቱ የማያገኝ ከሆነ፣ ዝውውር በወቅቱ የማያገኝ ከሆነ በምን ሞራል ነው ትምህርትን በፍላጎቱ መስጠት የሚችለው?
ህፃናትን በአፍ መፍቻ ቋንቋቸው ማስተማር መሰረታዊ የህፃናት መብት ነው። ዓለም አቀፍ እውቅናም የተሰጠው መብት ነው። በሱ ማንም ልዩነት ያለው ያለ አይመስለኝም በዚህ ቤት። ነገር ግን ህፃናት በአፍ መፍቻ ቋንቋቸው የመማራቸውን አስፈላጊነት ያክል ደግሞ አንድ አስተሳሳሪ የሆነ ሀገራዊ ቋንቋ አስፈላጊነት ደግሞ መረሳት የለበትም ብዬ አስባለሁ።
የመምህራን ጥቅማ ጥቅም የሚኒስትሮች ምክር ቤት በሚያወጣው ደንብ ይወሰናል። ለምንድን ነው እዚህ ጋር መድፈር ያልፈለግ ነው? መምህራኖች በእውቀት፣ በክህሎት፣ በአመለካከት፣ በአኗኗር እርካታ ከሌላቸው የምናስበው የትምህርት ጥራትና ዜጎቻችን እኛን እንዲረከቡ የሚያደርግ አይመስለኝም።
የቋሚ ኮሚቴው ሰብሳቢ ነገሪ ሌንጮ በአዋጁ ላይ ቋሚ ኮሚቴውና የተለያዩ ባለድርሻ አካላት ሰፊ ውይይት ማድረጋቸውንና በዚህም 77 አንቀጾች ላይ ማሻሻያ መደረጉን አንስተዋል። በተለይም የመምህራን ብቃትና ተጠቃሚነትን ማረጋገጥ የሚያስችል አሰራር መዘርጋት ያስችላልን ብለዋል።
የትምህርት ጥራት ያለ መምህራን ጥራት ሊመጣ ስለማይችል የመምህራን ስልጠና ከስልጠና ጀምሮ የመምህራን ስልጠና ምን መምሰል እንዳለበት፣ ከዛ በኋላም ደግሞ እንደ ሙያ የሙያ ብቃትም እንደሚያስፈልገው፣ በዛ ሙያ ብቃት ውስጥ ካለፉ በኋላ መምህር መሆን እንደሚችሉ፣ በዚህ መሰረት ደግሞ ሙያው ራሱ እንዲከበር የሚያሳይ የህግ ማዕቀፍ ነው ማለት ነው።
የአጠቃላይ ትምህርት ረቂቅ አዋጅ ላይ የምክር ቤቱ አባላት ሰፊ ውይይት ካደረጉ በኋላ በሁለት ተቃውሞ በ10 ድምፀ ታቅቦ በአብላጫ ድምፅ ጸድቋል።
አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ሆነው ተሹመዋል። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 17ኛ መደበኛ ስብሰባ ምክር ቤቱ በአብላጫ ድምጽ ሹመቱን አጽድቋል። የሰብአዊ መብቶች ኮሚሽን ዋና ኮሚሽነር በመሆን የተሾሙት አቶ ብርሃኑ አዴሎ በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። አቶ ብርሃኑ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ ሀገርን ለማገልገል በተሰጣቸው ኃላፊነት ደስተኛ መሆናቸውን ገልጸው በስራ ዘመናቸው የሰብአዊ መብት ጥሰት ለመከላከል ሪፖርት ከማቅረብ የዘለለ ተግባር ለማከናወን ማቀዳቸውን ተናግረዋል።
አገርን የማገልገል የመሰለ ነገር የለም። ትልቅ ክብር ነው። በዋነኝነት ለሀገር የሚሆን ጥሩ ጥሩ ስራዎችን እሰራለሁ ብዬ አስባለሁ። በእርግጥ ካሰብኳቸው ስራዎች ዋናው ሀገራዊ የሰብአዊ መብት ጥበቃ አቅምን ማሳደግ ነው። ትልቁ ስራ ማትኮር የምፈልገው በማስተማር፣ ግንዛቤ በማስጨበጥ፣ ታች ያለው ህብረተሰብ ክፍል በሰብአዊ መብት ላይ በቂ ግንዛቤ እንዲኖር የማድረግ ስራ በሰፊ ለመስራት እፈልጋለሁ። አስፈጻሚ አካሎቻችን ጋር ነጻነታችን እንደተጠበቀ ሆኖ ተቀራርበን ጥሰት እንዳይኖር፣ ሰብአዊ መብትን ማክበር ምን እንደሆነ እየተግባባን እየተማማርን ጥሰቱ እንዳይኖር የማድረግ ስራ ነው የምንሰራው።
እንደ ሪፖርተራችን ህይወት አበበ ዘገባ ተአማኒነትና ገለልተኝነትን በመፍጠር ማህበረሰቡን የማገልገል እቅድ እንዳላቸው የገለጹት አቶ ብርሃኑ አዴሎ ሰብአዊ መብት መከበር የሚችለው በጋራ በመስራት መሆኑን ተናግረዋል።
በዋነኝነት የሰብአዊ መብት ስራ የአንድ አካል ስራ አይደለም፣ የትብብር ስራ ነው። ውጤት የሚያመጣውም ተባብረን ስንሰራ ነው። እንደ ሀገር አስፈጻሚ አካል የጎሪጥ የምንተያይበት አይደለም። በእኔ ተርም ላይ ትልቁ ነገር የጎሪጥ አይደለም፣ ተባብረን ነው የምንሰራው። የተቋሙ ነጻነት እንደተጠበቀ ሆኖ ተጽዕኖ ከየትኛውም አካል የሚያስተናግድ ተቋም አይደለም። የህግ ድጋፍ አለው። ለዚህ ተጠሪነቱም ለህዝብ ተወካዮች ምክር ቤት ነው። ይሄ እንዳለ ሆኖ ግን ከዛ በመለስ ሰብአዊ መብቶችን ለማሻሻል፣ ግንዛቤ ለማስጨበጥ፣ ጥሰት ለማስቆም ተባብረን እንሰራለን።
ከአፍታ በኋላ የአጀንዳ ዘገባችን ነገ በሚጀምረው የብልጽግና ፓርቲ ጉባኤ ላይ ያተኮረ ነው የሚሆነው። በዚህ ጉዳይ ላይ እንግዳ ጋብዘን ሰፋ ያለ መረጃ ወደ እናንተ የምናደርስ ይሆናል።
ሺህ ብር በላይ ከሆነ ማን ነው የሚከፍለው? ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ኢቲቪ 57 ላይ ናችሁ። እንቀጥላለን። ወደ አጀንዳ ዜናዎች አልፈናል። የኢትዮጵያ መንግስትና መሪው ብልጽግና ፓርቲ ለቀጠናው ሰላምና ብልጽግና ከሩዋንዳ ጋር ያላቸውን ትብብር አጠናክረው እንደሚቀጥሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ገለጹ። አቶ አደም ፋራህ በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ለመታደም ትላንት ምሽት አዲስ አበባ ከገቡት የሩዋንዳ አርበኞች ግንባር ፓርቲ ዋና ጸሐፊ ዌላርስ ካሳማጌራን በጽህፈት ቤታቸው ተቀብለው አነጋግረዋል። የሩዋንዳ አርበኞች ግንባር ፓርቲ ባለፈው ሐምሌ በተካሄደው ሀገራዊ ምርጫ የሕዝቡን ድምጽና ይሁንታ አግኝቶ በማሸነፉ ደስታቸውን ገልጸውላቸዋል። ብልጽግና ፓርቲ ለሰላምና ኢኮኖሚ ልማት ትኩረት ሰጥቶ እየሰራ ነው ያሉት አቶ አደም በመጀመሪያው ጉባኤ ለሕዝብ የገባውን ቃል በተግባር አሳይቷል ብለዋል። ኢትዮጵያ በፈጣን የኢኮኖሚ እድገት ላይ መሆኗንም አቶ አደም ገልጸዋል። ፓርቲው በመጀመሪያ ጉባኤው ምርትና ምርታማነትን ለማሳደግ ባስቀመጠው አቅጣጫ መሰረት በስንዴ፣ በአትክልትና ፍራፍሬ፣ በሩዝና ሌሎች ምርቶችም እድገት መመዝገቡን ተናግረዋል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት በአዲስ አበባ የተጀመረው የኮሪደር ልማት አሁን ላይ ከ50 በላይ ከተሞች ላይ እየተተገበረ መሆኑን ገልጸው የገጠር ኮሪደር ልማትም መጀመሩን ጠቅሰዋል። መንግስት ለግብርና፣ ለቱሪዝም፣ ለኢንዱስትሪ፣ ለማዕድንና ለዲጂታል ዘርፎች ልዩ ትኩረት ሰጥቶ የዜጎችን የልማት ጥያቄ እየመለሰ መሆኑንም አንስተዋል። ፓርቲው ሰላምና ብልጽግናን ቀዳሚ ትኩረት አድርጎ እየሰራ ነው ያሉት አቶ አደም ፋራህ ከሩዋንዳ በፓርቲ ለፓርቲ መንግስት ለመንግስት ትብብር እየተሰራ ነው ማለታቸውን ኢዜአ ዘግቧል። ኢትዮጵያና ሩዋንዳ ለሁለትዮሽ፣ ለቀጠናዊ እንዲሁም ለሀገራዊና ለአህጉራዊ ሰላምና ብልጽግና በጋራ መስራታቸውን አጠናክረው ይቀጥላሉ ነው ያሉት። የሩዋንዳ አርበኞች ግንባር ፓርቲ ዋና ጸሐፊ ዌላርስ ጋሳማጌራ በበኩላቸው ኢትዮጵያ በአስደናቂ የለውጥ ጉዞ ላይ መሆኗን አንስተው ለተደረገላቸው ደማቅ አቀባበል ምስጋና አቅርበዋል። ሩዋንዳ ከነበረችበት ውስብስብ ችግር በመውጣት ሰፋፊ የመልሶ ግንባታ የልማት ስራዎችን በመተግበር ሕዝብን ተጠቃሚ ያደረጉ ስኬቶችን ማስመዝገቧን ተናግረዋል። ብልጽግና ፓርቲ ኢትዮጵያን ከፍ የሚያደርጉና የሕዝብ ተጠቃሚነትን የሚያረጋግጡ ተግባራትን በመፈጸም እያስመዘገበ ያለውን ስኬት ዋና ጸሐፊው አድንቀዋል። ሁለቱ ሀገራት በፓርቲ ለፓርቲ መንግስት ለመንግስት በበርካታ መስኮች ትብብራቸውን አጠናክረው እንደሚቀጥሉም አረጋግጠዋል። ለብልጽግና ፓርቲ ሁለተኛ መደበኛ ጉባኤም መልካም ምኞታቸውን ገልጸዋል።
ከጥር 23 እስከ 25 በሚካሄደው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የሚሳተፉ የፓርቲው ከፍተኛ አመራሮች በአዲስ አበባ ከተማ የተገነቡና በመገንባት ላይ የሚገኙ ግዙፍ ፕሮጀክቶችን ጎብኝተዋል። አዲስ አበባ የነዋሪዎቿን የዕለት ተዕለት እንቅስቃሴ የሚያዘምኑ የመሰረተ ልማት አውታሮችን እንዲሁም የኑሮ ውድነቱን የሚያቃልሉ ፕሮጀክቶችን ስለመመልከታቸውም ነው የተናገሩት። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በጉብኝቱ ወቅት እንደገለጹት በአዲስ አበባ የተሰራው ስራ ቃላችንን በተግባር ለመፈጸማችን ማረጋገጫ ነው ብለዋል። ወይንሸት ደጀኔ ተጨማሪ አላት።
ከቃል እስከ ባህል በሚል መሪ ቃል በሚካሄደው የብልጽግና ፓርቲ መደበኛ ጉባኤ ላይ ከ1700 በላይ በድምጽ የሚሳተፉ የፓርቲው አመራሮችን ጨምሮ የተለያዩ የህብረተሰብና የተፎካካሪ ፓርቲ ተወካዮች ይሳተፋሉ። የፓርቲው ከፍተኛ አመራሮች በአዲስ አበባ ከተማ የተገነቡና በመገንባት ላይ የሚገኙ ግዙፍ ፕሮጀክቶችን ጎብኝተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በጉብኝቱ ወቅት እንደገለጹት በአዲስ አበባ የተሰራው ስራ ቃላችንን በተግባር ለመፈጸማችን ማረጋገጫችን ነውም ብለዋል።
አመራሩ ስሜት ቃላችንን በተግባር መፈጸማችንን በማየት ደስተኛ የሆኑበትና የበለጠ ለመስራት እየተነቃቁ ያሉበትን ስሜት ነው እየተመለከትን ያለ ነው። እሱም ብቻ ሳይሆን መዲናችን አዲስ አበባ ላይ ቢሰራም በመላው ኢትዮጵያ ከተሞች እና አካባቢዎች መስፋት የሚችል ስራ መማማር እንዳለብን፣ እነኝህን ስራዎች እንዴት ማስፋት እንችላለን የሚለውን በአካባቢያችን ባለን ሀብት ሰው ኃይላችንን አስተባብረን፣ አቅማችንን አስተባብረን፣ ገበያችንን በትክክል ሰብስበን፣ እሱን ሳናባክን በተግባር አውለን፣ በተመሳሳይ ደግሞ የህዝብን አቅም መጠቀም፣ ህዝብ በየሚችለው አቅሙ መሳተፍ እንዲችል፣ በፕሮጀክቶቹ በሚሰሩ ስራዎች ላይ የባለቤትነት ስሜትን እንዲያዳብር፣ በዛው ልክ ደግሞ ተጠቃሚ መሆንም እንዲችል ማድረግ እንደሚቻል የጋራ እያደረግን ያለንበት ነው።
በአዲስ አበባ የተከናወኑ ስራዎች የከተማዋን ዓለም አቀፍ ተፈላጊነት እንዳሳደገውም ነው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ተስፋዬ በልጅጌ የገለጹት።
አዲስ አበባ አሁን የአፍሪካም የዓለምም የቀጠናውም የኮንፈረንስ ማዕከል እየሆነች ነው ያለችው። ይሄ እጅግ በጣም ድንቅ ጅማሮ ነው። ይሄ ስራ ወደ ሁሉም የክልል ከተሞችም እየሄደ ነው ያለው። ከዚህ በተጨማሪ ዛሬ ደግሞ እዚህ እየተመለከተ ያለው መላው የብልጽግና ፓርቲ አመራርና አባል ከዚህ ልምድ ቀምሰው ወደ የራሳቸው አካባቢ ወስደው ተመሳሳይ ነገር ከራሳቸው ሁኔታ ጋር አጣጥመው ይዞ መሄድ እንዲችሉም ተጨማሪ ልምድ እየሆነ ነው ያለው። ድንቅ ስራ ነው።
አዲስ አበባ የነዋሪዎቿን የዕለት ተዕለት እንቅስቃሴ የሚያዘምኑ የመሰረተ ልማት አውታሮችን እንዲሁም የኑሮ ውድነቱን የሚያቀሉ ፕሮጀክቶችን ስለመመልከታቸው የብልጽግና ፓርቲ አባላትና አመራሮች ተናግረዋል።
ቀላል ይመስላል። ነገ ሌሎች የአፍሪካ ከተሞች የሚማሩበት ትልቅ ከተማ ነው የሚሆነው። ምክንያቱም አዲስ አበባ ላይ የሚሰራው ከማህበራዊ ዘርፍ አንጻር እጅግ በጣም ብዙ ነው። ብዙ ትምህርት ቤቶች እየተገነቡ ነው። ብዙ የመመገቢያ ቦታዎች እየተገነቡ ነው። ብዙ መንገዶች እየተገነቡ ነው። ብዙ ፓርኮች እየተገነቡ ነው። ብዙ መዝናኛ ቦታዎች እየተገነቡ ነው። ያ ብቻ አይደለም። ቤተ መንግስቱ ውስጥ ያለውን ብቻ ስንመለከት እውነትም ይሄ ሀብት ነበረን ወይ የሚለውን ተረድተናል፣ ተመልክተናል። ይሄ ደግሞ በፓርቲያችን እሳቤ፣ በፓርቲያችን ቃል መግባት፣ በፓርቲያችን በሰራው ስራ አሁን ያየነው የምንመለከተው ነገ ትልቅ ትምህርት የሚሆን ስኬት ነው ማለት ነው።
ጠቅላይ ሚኒስትራችን በፓርቲያችን መነሻ የሚሆኑ ኢኒሼቲቮች በትንሽ ቦታ ይጀመራሉ፣ ግን በአጭር ጊዜ ውስጥ ሁሉም የሀገሪታችን አካባቢ ተዳርሶ እናያቸዋለን። ስለዚህ ምን ያህል ለሕዝብ የቀረበ፣ ሕዝቡ ደግሞ የሕዝብን ችግር በአግባቡ የሚፈቱ ፕሮጀክቶች እንደሆኑ ማየት ይቻላል ማለት ነው። ስለዚህ ዛሬም ያየነው ስራ እውነት ለመናገር ከሌሎች አካባቢዎች ለመጡ አካላቶች ትልቅ ትምህርት የሚሆን ነው።
ክቡር ጠቅላይ ሚኒስትራችን ያው ከጉባኤ እስከ ጉባኤ በሚል መሰረት ዛሬ ሁሉም ስንጎበኝ የነበረው አዳዲስ ነገሮች ናቸው። ለስብሰባም አዲስ አበባ ብንመላለስም ያው የዲፕሎማት መቀመጫ ብትሆንም ቃልን በተግባር ያየንባቸው ናቸውና ይሄ እንግዲህ ሰው ማንም ቢሆንም ሀቁን መካድ የለበትም። የተሻለ ለማህበረሰባችን፣ ለኑሮ፣ ለአካባቢው፣ ለቱሪስትም አዲስ አበባን በሚመጥናት ልክ ሲያደርግ ሲሰራ የነበረ ቆይታ ነውና ይሄ እኔ እውነት ለመነጋገር ቃልና ተግባር በአንድ ላይ ሲገናኙ በህይወት እያለን ቆመን የጎበኘናቸው መሆኑ በዚሁ አጋጣሚ ላረጋግጥ እፈልጋለሁ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአፍሪካ መዲና መቀመጫ የሆነችው አዲስ አበባ እንደ ስሟ ውብና ማራኪ የማድረግ ስራ ተጠናክሮ ይቀጥላልን ብለዋል።
ብሔራዊ ቤተ መንግስት አሁን ያለበት ሁኔታ ሀገሪቱ ያላትን ሀብቶችና ቅርሶች ገልጦ የሚያሳይ የአመራር ውጤት ነው ሲሉ የብልጽግና ፓርቲ አመራሮች ገልጸዋል። የፓርቲው ከፍተኛ አመራሮች፣ ባለሀብቶችና ታዋቂ ሰዎች እድሳት የተደረገለትን ብሔራዊ ቤተ መንግስት ጎብኝተዋል። አቤል ሙሉጌታ።
የብልጽግና ፓርቲ ነገሮችን የሚያይበት እይታ ትናንትን፣ ዛሬንና ነገን አንድ ላይ አስተሳስሮ የሚያይ ፓርቲ ነው። እንደዚህ አይነት አሁን እየጎበኘን ያለነው ቤተ መንግስት ጨምሮ ብዙ የኢትዮጵያውያን እሴት፣ ሀብት፣ ታሪክ የነበሩ ነገሮች ተጥለው የነበሩበት ሁኔታ ነበረ። የእይታ ልውጥ ካደረግን በኋላ ከትናንት ውስጥ የጋራ ትናንታችንን አድዋን ጨምሮ እነዚህን የሚያማምሩ ቤተ መንግስቶችን ጨምሮ እነዚህ የሁሉም ኢትዮጵያውያን ሀብት ስለሆኑ ታድሰው ለቀጣይ ትውልድ መማሪያ እንዲሆኑ የተደረገበት ሁኔታ አለ። ይሄ አዲስ አበባ ብቻ አይደለም የተደረገው፣ ጎንደር ተደርጓል፣ ጅማ ተደርጓል። ከነዚህ የምንማረው ነገር ምንድን ነው? ሀሳቦች ሲጀመሩ ትንሽ ሊሆኑ ይችላሉ። እነዚህ ሀሳቦች ከዛ በኋላ ከተተገበሩ በኋላ አገር የሚቀይሩና ውጤት የሚያመጡ ሆኖ ሲታዩ ወደ ክልሎች፣ ወደ ዞኖች፣ ወደ ወረዳዎች እየሄዱ ያሉበት ሁኔታ አለ።
በተለይ እዚህ እያየን ያለነው በብሔራዊ ቤተ መንግስት እድሳትም ሌሎች ከተማ ላይ በተለይ የተሰሩ ሰው ተኮር ምን ያህል ብልጽግና ፓርቲ በገባው ቃል መሰረት ለሰዎች ምቹ ስራ እየሰራ እንደሆነ በተለይ ለወጣቱ ትውልድ እየተሰሩ ያሉ ስራዎች በጣም የሚያስደንቁ ናቸው። በአዲስ አበባ ከተማ አስተዳደር የተሰሩ ስኬታማ ስራዎች ከተማን አዲስ እንደ መገንባት አይነት የሚታይ በጣም ስኬታማ ስራዎች ተሰርተዋል።
አፍሪካ አንድነት ድርጅት ሊመሰረት ሲል የገጠመውን ፈተና ንጉሱ በወቅቱ በምን አይነት ጥበብ እንዳስተካከሉ እንደሸመገሉ እናውቃለን። ስለዚህ ያንን ሁሉ ታሪክ በዚህ ቤት ውስጥ የሚያዩበት ሁኔታ፣ የአፍሪካን ታሪክ የሚያዩበት ሁኔታ ስለሆነም ለኢትዮጵያ ተገቢውን አክብሮት እንዲሰጡ የሚያደርግ፣ ያን ግን ሊያደርጉ የሚችሉት እኛ ታሪካችን አውቀን ማክበር ስንችል ነው። ስለዚህ ለእኛም ይህ ምቹ ሁኔታ ተፈጥሮልናል። ባለፈው ሁኔታ ላይ ምክንያታዊ በሆነ እውነታን መሰረት ባደረገ መንገድ መግባባትና የወደፊት ደግሞ መጻኢ እድላችን ላይ መግባባት ስንችል ኢትዮጵያን በታላቅ ሁኔታ መገንባት እንችላለን፣ ማስተዋወቅ እንችላለን።
ዛሬ የጎበኘናቸው ፕሮጀክቶች ደግሞ የፕሮጀክቶች የአፈጻጸም ደረጃቸው፣ ጥራታቸው በአንድ በኩል እና ይሄ ለቱሪዝም ለሀገር ውስጥም ለውጭም ያለው እንድምታ እጅግ በጣም ትልቅ ነው። ያ ማለት ደግሞ ሌላ ሀብት መፍጠሪያም ናቸው። ስለዚህ የስራ እድል የመፍጠር አቅማቸው ትልቅ ነው እና ዘርፈ ብዙ ጠቀሜታ ያላቸው ፕሮጀክቶች ናቸው። ከሁሉ በላይ ደግሞ ፕሮጀክቶቹ ኢትዮጵያን የሚመጥኑ ፕሮጀክቶች ናቸው።
የአጀንዳ ዜናዎቻችንን እዚህ ላይ ገታ እናድርግና ከእንግዳችን ጋር ቆይታ አድርገን ወደ በኋላ ላይ የምንመለስባቸው ይሆናል። በሚኒስትር ማዕረግ የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል ዶክተር ሰማ ጥሩነህ እዚህ ስቱዲያችን ይገኛሉ። ዶክተር ሰማ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ በነገው ዕለት የሚጀመረው የብልጽግና ፓርቲ ጉባኤ ላይ የተለያዩ ጥንቅሮችን አዘጋጅተን እየተከታተል ነበረ። እንደው ከእርሱ ጋር አጠር ያለ ቆይታ እናድርግ። ከቃል እስከ ባህል የሚለውን መሪ ሀሳብ መምረጥ ለምን አስፈለገ ከሚለውን ጀምር።
መልካም። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ነገ ከጥር 23 እስከ ጥር 25 2017 ዓ.ም በታላቁ አድዋ አዳራሽ የሚያካሂድ ይሆናል። ይህን ጉባኤ ሲያካሂድ ከቃል እስከ ባህል የሚል መሪ መልእክት መርጧል። ይህን መሪ መልእክት የመረጠበት ዋነኛው ምክንያት ብልጽግና የሀሳብ ፓርቲ ነው። ብልጽግና የኢትዮጵያ ሕዝቦችን ውስብስብ ችግር ሊያሻግር የሚችል፣ ወደ ብልጽግና የሚያሻግር የተደራጀ ሀሳብ ይዞ የመጣ ፓርቲ ነው። ስለዚህ ፓርቲው ለኢትዮጵያ ሕዝብ ወደ ምርጫ ሲቀርብ የገባቸውን ቃሎች እና አጠቃላይ የያዛቸውን ሀሳቦች ወደ መሬት ለማውረድ የተንቀሳቀሰባቸው ሰፊ ጉዳዮች አሉ። እነዚህ ቃሎች ወደ ተግባር እንዴት ተቀየሩ የሚለውን ጉዳይ በጉባኤው በስፋት መነጋገር አስፈላጊ በመሆኑ፣ እሱ ብቻ ሳይሆን ይሄ ብልጽግና የያዘው ሀሳብ ኢትዮጵያን የማሻገር፣ ኢትዮጵያን ወደ ብልጽግና የማሻገር ታላቅ ሀሳብ ስለሆነ ይሄ ሀሳብ ተቋማዊ ባህል ባልተገነባበት እና ቀጣይነት ያለው ባለው መንገድ ካልተፈጸመ ሊሳካ አይችልም ብሎ ስለሚያምን ቃላችንን ወደ ባህል ማሸጋገር የሚያስችል መሰረታዊ ጽንሰ ሀሳብ የያዘ መልእክት ይዞ ነው የመጣው ማለት ነው።
መልካም። የጉባኤው ዝግጅትስ ምን ይመስላል?
መልካም። እንግዲህ አጠቃላይ አሁን መደበኛ ጉባኤያችን ፖለቲካዊም ድርጅታዊ ስራዎችንም በተሟላ ሁኔታ ቅድመ ዝግጅት ስራዎችን ፈጽሟል። የፖለቲካ ስራዎችን በቅድመ ዝግጅት በተሟላ ሁኔታ ፈጽሟል ስንል አባላችን በጉባኤው ተነስቶ መመከር ያለባቸው በቀጣይ ርብርብ ሊደረግባቸው የሚባሉ መሰረታዊ አቅጣጫዎች ዙሪያ መላው አባላችን ከታች ከቀበሌ ጀምሮ ውይይት፣ ሰፊ ውይይት ተካሂዷል። ከቀበሌ በየወረዳው በየዞኑና በየከተማ ወይም በየክልሎቹ ስፋት ባለው እና ጥልቀት ባለው ጉዳይ በእያንዳንዱ ጉዳይ ላይ ብልጽግና ፓርቲ ይዟቸው የመጣቸው ሀሳቦች፣ ለሕዝብ ቃል የገባቸው ሀሳቦች እያንዳንዳቸው እንዴት ተፈጸሙ፣ ያልተሳኩት በምን ምክንያት ነው፣ በቀጣይ እንዴት ይህን ጉዳይ መሻገር እንችላለን በሚሉ ጉዳዮች ላይ በዝርዝር ፖለቲካዊ ጉዳዮች ውይይት አካሂዷል። ከድርጅታዊ ስራዎች አኳያም እንግዲህ ፓርቲው ግዙፍ ፓርቲ ነው። ከ15.7 ሚሊዮን በላይ አባላት ያሉት ነው። እነዚህ በሙሉ በጉባኤው ላይ ስለማይሳተፉ በየደረጃው ከተሳተፉ በኋላ እነዚህን የሚወክሉ እና በሁለተኛው መደበኛ ጉባኤ አባላትን ወክለው የሚሳተፉ፣ በድምጽ የሚወስኑ፣ አጠቃላይ በሪፖርቶችን የሚያጸድቁ፣ ህገ ደንብ ማሻሻያዎችና ሌሎች አጀንዳዎች ዙሪያ እና የፓርቲውን በቀጣይ 3 ዓመታት የሚመሩ የፕሬዚዳንቶች፣ ፕሬዚዳንቱን፣ ምክትል ፕሬዚዳንቶችን፣ ስራ አስፈጻሚ ኮሚቴ፣ ማዕከላዊ ኮሚቴ አባላትና አጠቃላይ ሌሎች የኢንስፔክሽንና ስነ ምግባር ኮሚሽን አባላትን የሚመርጡ ተወካዮች በድምጽ ዲሞክራሲያዊ በሆነ መንገድ ምርጫ ተካሂዶ አውቀናል። ስለዚህ አሁን የሚቀረው አጠቃላይ እነዚህን ጉዳዮች ወደ ተግባራዊ እንቅስቃሴ በነገው ጉባኤ በተሳካ ሁኔታ በይፋ የምንጀምር መሆኑን ለመግለጽ ነው።
መልካም። ፓርቲው እንግዲህ በመጀመሪያ ጉባኤ ያስቀመጣቸውን አቅጣጫዎች ከመተግበር አኳያስ የተገኙ ለውጦች እንዴት ይገለጻሉ?
መልካም። እንግዲህ ፓርቲያችን የመጀመሪያው ጉዳይ ትልቅ ያስቀመጠው የጠንካራ ፓርቲ የመፍጠር አቅጣጫ ነው። በመጀመሪያው የድርጅታዊ ጉባኤ ያስቀመጠው፣ የፓርቲው ጉባኤ ያስቀመጠው ይህን ጉዳይ በጥልቀት ተገምግሟል። በአጠቃላይ ቅድም ባልኋቸው ከታች ጀምሮ እስከ ላይኛው አካል ድረስ አጠቃላይ ሂደቱን ስንገመግም ፓርቲው በእርግጥም ጠንካራ ፓርቲ ሆኖ እንዲወጣ፣ በአጠቃላይ የሕዝብን መሰረታዊ ጥቅሞች የሚያስከብር፣ የሕዝቦችን ወንድማማችነትና እህትማማችነት እሴት መጎልበት የሚያስችሉ አስተሳሰቦች እንዲገነዘቡ፣ በተለይ ደግሞ ፈጻሚው አካል በየጊዜው ባሉ ዓለም አቀፋዊ፣ አገራዊና ቀጠናዊ ጉዳዮች ላይ የተሻለ ግንዛቤ መፍጠር የሚያስችል የፖለቲካ ግንዛቤ ማስጨበጫ መድረኮች ተዘጋጅተው በስፋት ውይይት ሲካሄድ ቆይቷል። በዚህ ረገድ ቀደም የነበሩ አንዳንድ ብዥታዎችን ማጥራት ተችሏል። የፓርቲው አመራር አባል አጠቃላይ የልማት ስራዎችን እና ሌሎች አጠቃላይ መንግስታዊ ስራዎችን መፈጸም የሚያስችል አቅም በየጊዜው እየተጎለበተ መጥቷል። በዚህም በውጤት የሚገለጽ የዲሞክራሲ ስርዓት ግንባታ በመገንባት ረገድ ከፍተኛ ፋይዳ ያላቸው ስራዎች ተከናውነዋል። በኢኮኖሚ መስክም ብልጽግና ቀጣይነት ያለው እድገት ለማስመዝገብ የሚያስችል ግልጽ አቅጣጫ ተቀምጦ፣ በተለይ ደግሞ የተዛባ ማክሮ ኢኮኖሚን ለማስተካከል የሚያስችል አቅጣጫ ተቀምጦ ርብርብ ሲያደርግ ቆይቷል። በዚህም በ2017 ዓ.ም. 8.1% የሚሆን የኢኮኖሚ እድገት ማስመዝገብ ችሏል። በቀጣይም ከዚህ በላይ ኢኮኖሚ እድገት ማስመዝገብ የሚያስችል መሆኑ የሚያሳዩ አመላካቾች ተመዝግበዋል። በአጠቃላይ በኢኮኖሚው ዘርፍ ባደረግነው እንቅስቃሴ ኢትዮጵያ በአፍሪካ አምስተኛ፣ ከሰሃራ በታች ባሉ ሀገሮች ሶስተኛ፣ በምስራቅ አፍሪካ አንደኛ፣ አጠቃላይ የኢኮኖሚ እድገቱ ደግሞ በአፍሪካ ቀጣይነት ያለው እድገት እያስመዘገቡ ካሉ ሀገሮች 10 ሀገሮች ተርታ እንድትመዘገብ አስችሏታል። ይሄ አጠቃላይ ስንመለከተው በኢኮኖሚ መስክ በተለይ ደግሞ የስንዴ ልማት እና ሌሎች የምግብ ዋስትናን ማረጋገጥ የሚያስችሉ የኢኮኖሚ initiative ኦች፣ በማኒፋክቸሪንግ ዘርፍ ኢትዮጵያን ታምርት ብለን የጀመርነው እንቅስቃሴ፣ በማዕድን፣ በቱሪዝም መስክ እና በሌሎች የዲጂታል ኢትዮጵያን ለመገንባት የተደረጉ እንቅስቃሴዎች፣ የኮሪደር ልማትን በመስራት የከተሞችን ውበት ለሕዝቦች የተመቸ ሁኔታ በመፍጠር ረገድ ከፍተኛ ርብርብ አድርገናል። በሂደትም አበረታች ውጤቶች ተመዝግበዋል። ይህን አጠናክረን የምናስቀጥል ይሆናል። በማህበራዊ ልማት መስክም በትምህርት፣ በጤና እና ሰው ተኮር የሆነው የብልጽግና ፓርቲ አቅጣጫዎች መሬት ላይ እንዲሰሩ፣ በተለይ ደግሞ የተማሪዎች ምገባ ስርዓት በተሳካ ሁኔታ እንዲሄድና በትምህርት ዜጎች እኩል የመማር ዕድል እንዲያገኙ የማድረግ አቅጣጫን፣ የአቅመ ደካማች ቤት ነዋሪዎችን ዜጎች የማደስ እና ምግብ የማጋራት ባህላችን እያደገ እንዲጎለበት እንዲሄድ በአቅጣጫ ተሰጥቶ ከፍተኛ ርብርብ አምጥቷል። ይሄ ነገር ባህል ወደ መሆንም ደረጃ እየተሸጋገረ ያለበት ሁኔታ አለ። ከዲፕሎማሲ ስራችን አኳያም ኢትዮጵያ ብሪክስን የተቀላቀለችው በዚህ ባለፉት 2-3 ዓመታት ነው። ብሪክስን መቀላቀል ብቻ ሳይሆን እስካሁን ድረስ ፈራ ተባ እየተባለ የቆየውን ከመሽኮርመም ዲፕሎማሲ ወጥቶ ፓርቲያችን በግልጽ በአደባባይ የኢትዮጵያን ጥቅም ሊያስከብር የሚችል የባህር በር ጥያቄን በዓለም አደባባይ ፊት አቅርቦ የዲፕሎማሲ የበላይነት ብልጫ ለማድረግ የሚያስችል እንቅስቃሴዎች እያሳየን ያለ ነው። በዚህ ረገድ አዎንታዊ ሊባሉ የሚችሉ እምርታዎች እየተመዘገቡ መሆኑን ማንሳት ይቻላል።
መልካም። ለመጨረሻ ጥያቄ ላድርገውና አጠር አድርገው ከዚህ ጉባኤ ምን አይነት ውሳኔዎች ይጠበቃሉ?
መልካም። ከዚህ ጉባኤ እንግዲህ አንድ አራት መሰረታዊ ጉዳዮች ይጠበቃሉ ተብሎ ይታሰባል። የመጀመሪያው የሀሳብና የትርክት ውህደትን የመፍጠር ጉዳይ ከፍተኛ ርብርብ ይደረጋል። በኢትዮጵያ ውስጥ የትርክት የነጠላ ትርክት ለኢትዮጵያ ሕዝብ አንድነት ጸር፣ ለሕዝቦች አንድነት ብቻ ሳይሆን አጠቃላይ ለእድገታችን እንቅፋት ነው ብሎ ብልጽግና ያምናል። ከዚህ በመነሳትም ሁላችንም ይሆን አስተሳሳሪና ገዢ ትርክት መገንባት አለበት ብሎ ብልጽግና ያምናል። ይሄ አስተሳሳሪና ገዢ የወል ትርክት የሆነው በተለይ ደግሞ ብሔራዊ ትርክታችንን በመገንባት የኢትዮጵያን ሕዝቦች አብሮነት፣ አንድነት፣ እህትማማችነትና ወንድማማችነትን በማጎልበት ከፍተኛ ሚና መጫወት አለብኝ ብሎ ያስባል። በዚህ ረገድ በሚቀጥሉት 2-3 ዓመታት በሚዲያ በአጠቃላይ በኮሚኒኬሽን ስትራቴጂያችን ጉልህ ቦታ ተሰጥቶ በኢትዮጵያውያን መካከል ያለውን ህብር አንድነት እንዲጠናከር፣ የተጋመደ ህብረተሰብ ሆኖ እንዲቀጥል፣ የኢትዮጵያን ሉዓላዊ አንድነት ማስከበር የሚያስችል ሁኔታ እንዲፈጠር ከፍተኛ ስራ ይሰራል። የሁለተኛው ጉዳይ የሰከነ ፖለቲካን የመገንባት ጉዳይ ነው። የሰከነ ፖለቲካ ባህል ለመገንባት ጉዳይ በኢትዮጵያ ውስጥ እጅግ አስፈላጊ ነው ብሎ ያምናል። በኢትዮጵያ ውስጥ አለመረጋጋት እየተፈጠረ ያለው በአንድ በኩል የቆየው ሀሳብ እያረጀ እየተሸነፈና እየከሰመ መምጣቱን ተከትሎ፣ በሌላ በኩል ደግሞ አዳዲስ ሀሳቦች የበላይነት እየያዙ በመምጣታቸው ምክንያት በሁለቱ ተቃርኖ የሚመጣ አለመግባባት ኢትዮጵያ ውስጥ ለግጭት እና እርስ በርስ ከፍተኛ ጉዳት የሚያስከትል ጦርነት ጭምር ድረስ የደረሰ ጉዳት አስከትሏል ብሎ ያምናል። እነዚህ ጉዳዮችን የብልጽግና ፓርቲ በሚቀጥሉት ዓመታት የሰከነ ፖለቲካዊ መረጋጋት እንዲፈጠር፣ ችግሮች በውይይትና በመደማመጥ በንግግር እንዲፈቱ ከፍተኛ ትኩረት አቅጣጫ አድርጎ በመንቀሳቀስ በኢትዮጵያ ውስጥ ዜጎች በሰላማዊ መንገድ የመኖር፣ የመንቀሳቀስ፣ የመኖር፣ የመስራትና አብሮ የመበልጸግ ራዕያቸውን ማሳካት የሚያስችል ሰላማዊ ሁኔታ እንዲፈጠር ከፍተኛ ርብርብ ያደርጋል። በሌላ በኩል ደግሞ መዋቅራዊ ልህቀትን በማረጋገጥ እነዚህ ነገሮች ሁሉ የሚሳኩት መዋቅራዊ ልህቀት ተረጋግጦ በአጠቃላይ መዋቅራዊ ልህቀትን ማረጋገጥ የሚያስችሉ ተቋሞች እንዲገነቡ፣ ይህን መፈጸም የሚችሉ ብቃት ያላቸው አመራሮች እንዲፈጠሩ፣ እንዲመለመሉ፣ እንዲገነቡ፣ ተልእኮውን ወስደው እንዲሰሩ የማድረግ አቅጣጫ ከፍተኛ ትኩረት ይሰጣል። ከዚያ አኳያ በወሳኝነት አሁንም የፓርቲን የማጠናከር የፓርቲ ጠንካራ ፓርቲ የመገንባት ጉዳይ አሁንም ቀጣይ ርብርብ ማዕከል ተደርጎ የሚቀጥል ይሆናል። ጠንካራ ፓርቲን የመገንባት ብቻ ሳይሆን ጠንካራ ፓርቲው በመገንባት ሂደት ውስጥ የአባላት ምልመላ፣ አጠቃላይ ተልእኮ የመስጠት፣ በተልእኮ ውስጥ አባል ራሱን የአቅሙ እየጎለበተ የኢትዮጵያን ውስብስብ ችግሮች ተረድቶ ውስብስብ ችግሮችን መፍታት የሚያስችል አቅም ጎልብቶ ኢትዮጵያን ወደ ብልጽግና ማሻገር የሚያስችል ነባራዊ ሁኔታ እንዲፈጠር ከፍተኛ ጥረት ይሰራል። የመጨረሻው የውጤት ዘላቂነትን የማስቀጠል ጉዳይ ነው። የውጤት ዘላቂነትን የማስቀጠል ጉዳይ አሁን ባለፉት የተመዘገቡ በቅድም የዘረዘርኋቸው በፖለቲካውም፣ በኢኮኖሚውም፣ በማህበራዊና በዲፕሎማሲ መልክ የተጀመሩ ውጤቶች አሉ። እነዚህ ቅድም ድጋሚ ላለመድገም እነዚህ ጉዳዮችን በላቀ ሁኔታ በመፈጸም የኢትዮጵያን ኢኮኖሚ በአማካይ ከ8.4 በላይ እንዲመዘገብ በማድረግ የሀገራችን እድገት በ2018 አሁን ወደሚጨበጥ ብርሃን እንዲሸጋገር፣ በ2023 ደግሞ አጠቃላይ በአፍሪካ ግዙፍ ኢኮኖሚ እንዲሆን፣ በ2040 ደግሞ በዓለም የሚታወቅ ኢኮኖሚ ለመገንባት የሚያስችል ራዕይ ይዘን እየተንቀሳቀስን ያለበት ሁኔታ አለ። በዚህ ረገድ አጠቃላይ ሁሉም አባልና አመራር የበኩሉን ሚና መጫወት የሚያስችል ግልጽ አቅጣጫ ተቀምጦ ርብርብ ይደረጋል።
ጥሩ። በሚኒስትር ማዕረግ የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል ዶክተር ሰማ ጥሩነህ ስለሰጡን ሰፊ ማብራሪያ እናመሰግናለን።
እኔም እጅግ አመሰግናለሁ።
ተመልካቾች፣ የብልጽግና ፓርቲ ጉባኤን የተመለከቱ ዜናዎችን እንመለስባቸዋለን። አንድ ዜና እናስቀድማለን። የ85ኛው የአገው ፈረሰኞች በዓል ዝግጅት አካል የሆነው የቁንጅና ውድድር፣ የፓናል ውይይትና የፋሽን ትርኢት በአዊ ብሔረሰብ አስተዳደር እንጅባራ ከተማ ተካሂዷል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ፣ የአማራ ክልል ባህል ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ፣ የዞኑ አስተዳዳሪ አቶ ቴዎድሮስ እንዳለው፣ የእንጅባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ፣ የሀገር ሽማግሌዎችና የማህበረሰብ ተወካዮች የተገኙበት ነው። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ራሄል ፍሬው ከእንጅባራ በቀጥታ መስመራችን ላይ ትገኛለች። እንደምን አምሽተሻል ራሄል? የአገው ፈረሰኞች በዓል ቅድመ ዝግጅት ምን ይመስላል?
አመሰግናለሁ መቅዲ። እንግዲህ በዚህ በእንጅባራ ከተማ በአዊ ብሔረሰብ አስተዳደር በድምቀት የሚከበረውን የአገው ፈረሰኞች 85ኛ ዓመት በዓል ለመታደም እዚህ እንጅባራ ከተማ ተገኝተናል። በዓሉ ቀደም ብሎ እንዳነሳሽው በልዩ ልዩ መርሃ ግብሮች ቀደም ባሉ ቀናት ጨምሮ ሲከበር ነው የቆየው። ዛሬ ደግሞ የቁንጅና ውድድር፣ የፋሽን ትርኢት እንዲሁም ደግሞ የፓናል ውይይት በተለይ ይህንን በዓል በዩኔስኮ የዓለም ቅርስነት እንዲመዘገብ የሚያስችል ውይይት የተካሄደበት የፓናል ውይይትም አንዱ ነበረ። እዚህ አጠገቤ ደግሞ በአጠቃላይ ቅድመ ዝግጅቱ እንደ ማህበረሰብ እንደ አስተዳደር ምን ይመስላል የሚለውን ሊነግሩን አቶ ቴዎድሮስ እንዳለው ይገኛሉ። አቶ ቴዎድሮስ የአዊ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ ናቸው። በዚህ ሰዓት እንግዳይ ስለሆኑ ስለ ሀሳቦትም እጅግ ነው የማመሰግነው። አቶ ቴዎድሮስ እንግዲህ ጠቅለል ሲል በዓሉ ምን ይመስላል፣ ምን አይነት ዝግጅቶች አሉ ከሚለው እንጀምር።
አመሰግናለሁ። የዘንድሮ የአገው ፈረሰኞች በዓል 85ኛ ዓመቱን ያስቆጠረ ነው። ወደ ጥያቄ ከመሄዴ በፊት መላው ኢትዮጵያውያንን እንኳን ለ85ኛ ዓመት የአገው ፈረሰኞች በዓል በሰላም አደረሳችሁ ለማለት ፈልጋለሁ። በመቀጠል ያው የዘንድሮን የፈረሰኞቻችንን በዓል በጣም በአማረ እና በደመቀ መልኩ ለማክበር መላው ሕዝባችን ጋር ተግባብተን በጉጉት ስንጠብቅና ስንዘጋጅ የነበረው ነው። ሁሉም የማህበረሰብ ክፍል በዓሉን እንዴት ማክበር መቻል እንዳለበት፣ በዓሉ እንግዲህ እንደምታየው ሁሉም ነገር አሸብርቋል። ማህበረሰቡም ዝግጁ ነው። እንደ ብሔረሰብ አስተዳደር በሁሉም አቅጣጫ ነገ ሰው የሚገኝ ነው። በክልላችን በሀገራችንም እንደዚሁ ተጋባዥ እንግዶች ይገኛሉ። ማህበረሰቡም ይገኛል። በዚህ ትይዩ ይህንን የሚመጥን የህዝብ ግንኙነት ስራ ሰርተናል። የመስተንግዶ ተቋማትን የማዘጋጀት፣ ከተማችንን የማስዋብ እና ከምንም በላይ ደግሞ የፈረሰኛ ማህበራችን እጅግ በጣም በተነቃቃ ሁኔታ ተመካክሮ በየአደረጃጀቱ አይሞሎ እያለ የሚመጣበትን ሁኔታም ጭምር የጋራ ያደረግን ነው የሚሆነውና ዋናው ነገር ያው አንደኛው የህዝብ ንቅናቄው ነው። ህዝቡ በአግባቡ ስለ በዓሉ በደንብ ከዚህ ቀደም ሲያከብር ከነበረው በላቀ ሁኔታ እንዲያከብር ማስቻል ነው። በዚህ ትይዩ እንግዲህ የምታየው ነገር ነው ያለው። ሁለተኛው ፈረሰኛው ነው። ፈረሰኛው በትንሾች ተጀምሮ አሁን በጣም ሰፊ አባላት ያሉት በመሆኑ ይህ ሁላ አባል ነገ መገኘት መቻል ያለበት ስለሆነ በዛ ትይዩ መግባባት ላይ የተደረሰበት አግባብ ነው ያለው። አጠቃላይ አብይ ኮሚቴ፣ ንዑሳን ኮሚቴና በየደረጃው ልዩ ልዩ ኮሚቴዎች ተዋቅረው ስራው በአግባቡ የቅድመ ዝግጅት ስራው ሲሳለጥ ነው የቆየውና በዓሉን እንግዲህ ማክበር ከጀመርን ቆይተናል። እያየሽው ነው ብዬ ነው።
መልካም፣ በጣም ነው የማመሰግን። እንግዲህ ይህ በዓል አርበኝነታችን ለአሁናዊ ሰላማችን በሚል መሪ ሀሳብ የሚካሄድ ነው። ይህ ምንድን ነው ትርጉሙ? ምክንያቱም አሁን እንጅባራ ከተማ አደባባይ ላይ ነው ቀጥታ ስርጭት የገባ ነው።
በጣም ጥሩ። አርበኝነታችን ለአሁናዊ ሰላማችን ስንል ዘንድሮ የተለየ መሪ መልእክት ነው ብለን ነው የምናስበው። ለአዊ ብሔረሰብ ሕዝብ፣ ለአገው ሕዝቦች፣ ለአማራ ክልል ሕዝብ፣ ለመላው ኢትዮጵያውያን እጅግ በጣም አስፈላጊ መሪ መልእክት ነው። አርበኝነት ምን ማለት ነው? አርበኝነት የውጭ ወራሪውን ኃይል መላው ኢትዮጵያውያን ከሊቅ እስከ ደቂቅ በዘር፣ በሃይማኖት፣ በጾታ ሳይለያዩ ፋሽስታዊውን ወራሪ ኃይል የተከላከሉበት ነው። ይህንን የውጭ ወራሪ ኃይል የተከላከሉት ደግሞ በአብሮነት በጋራ እና ዘንድሮም ይሄን ህብረ ብሔራዊነት በደንብ በሚያሳይ መልኩ በአብሮነት የምናከብረው ነው እና ከዚህ ቀደም የውጭ ወራሪውን ኃይል ለመመከት ነበረ በአብሮነት ገድል የተፈጸመው፣ የሀገራችንን ሉዓላዊነት መከላከል የተቻለው። አሁን ደግሞ እጅግ ሰላም አስፈላጊ የሆነበት ሁኔታ ላይ እንገኛለን እና ለዚህም ደግሞ በየደረጃው ያለ መንግስት፣ ህዝባችን ከፍተኛ ጥረት እያደረገ ነው ያለው እንደምታውቂው ማለት ነው። ስለዚህም ይህ ሰላም በህዝቦች አብሮነት፣ በህዝቦች አንድነት የሚረጋገጥ በመሆኑ የውጭ ወራሪውን ኃይል በጋራ እንደተከላከል ነው ሁሉ የውስጣችንን አጥፊም በጋራ በአብሮነት መከላከል መቻልና አሁን እየተፈጠረ ያለውን አንጻራዊ ሰላም አስተማማኝና ዘላቂ ማድረግ ማጽናትን ይጠይቃልና ለዚህም ነው ይሄ መሪ መልእክት በዋነኝነት በዚህ ትይዩ የተቀረጸው። ፈረሰኛ ለሰላም ነው፣ አርበኝነት ለሰላም ነው። አርበኝነታችንንና ፈረሰኞቻችንን ስንዘክር በቃ ሰላም መሰረታዊ ጉዳይ ነው የሚለውን ነገር ይዘን ነው የጋራ መሪ መልእክቱ የተቀረጸው ማለት ነው።
እጅግ ነው የማመሰግነው አቶ ቴዎድሮስ እዚህ መጥተው ለሰጡ ለጊዜዎትና ለሀሳቦት አመሰግናለሁ። እንግዲህ የአገው ፈረሰኞች ማህበር 85ኛ ክብረ በዓል በነገው ዕለት በታላቅ ድምቀት ነው የሚከበረው። ይህ ማህበር በአለፉት ዓመታት በርከት ያሉ ማህበረሰብን ማሰባሰብ የሚችሉና የጋራ አንድነትን እንዲሁም አርበኝነትን መገንባት የሚችሉ ተግባራት ሲሰራ ቆይቷል። ይህ በዓል በድምቀት የሚከበርበትን ነገ ደግሞ ከማለዳው ጀምሮ ወደ እናንተ የምናደርስ ነው የሚሆነው። አመሰግናለሁ።
መልካም ራሄል፣ አገልግሏንና ጥለዋን ባለመያዝሽ ቅር ቢለኝም ስለ መረጃው አመሰግናለሁ። መልካም ምሽት ይሁንልሽ። እንቀጥላለን ተመልካቾች፣ የብልጽግና ፓርቲ ጉባኤን ወደ ተመለከቱ ዜናዎች እናልፋለን። በአዲስ አበባ የተሰሩ የልማት ስራዎች በፍጥነት ሀገርን ለመለወጥ ማሳያ መሆናቸውን የብልጽግና ፓርቲ አመራርና አባላት ገልጸዋል። አመራሩና አባላቱ የጎበኟቸው የልማት ስራዎች የከተማዋን ገጽታ የቀየረ ስለመሆኑም ነው የተናገሩት። አስተያየታቸውን እንከታተል።
በአዲስ አበባ ውስጥ የሚሰሩ የኮሪደር ልማት ስራዎችን ለማየት ችለናል። ከአሁን በፊት ያየናቸው በግሌ ያያቸው ነበር፣ ግን በጣም እየሰፉ ከጊዜ ወደ ጊዜ አድማሳቸው እየሰፋ እንደሆነ ነው ያየነው በፍጥነት። የመጀመሪያ ከዚህ የምንማረው በአጭር ጊዜ ውስጥ ሀገር መለወጥ እንደሚቻል ከተማችን አዲስ አበባ ማሳያ ነች።
አዲስ አበባ ሲያምርባት ስትሻሻል የተሻለች ለኑሮ የምትመች ከተማ ስትሆን የአፍሪካ መዲና እንደመሆኗ ኩራቱ ለመላው አፍሪካውያን ነው የሚሆነው። ደረጃውን የጠበቀ ማንም ቢመጣ ማስተናገድ የሚችል ጽዱ፣ አረንጓዴ የሆነ የተለያዩ አገልግሎት መስጫዎች ያሉት ከተማ ሲሆን ለአፍሪካ ሕብረት ለተለያዩ አህጉራዊ መድረኮች ወደ አዲስ አበባ ለሚመጡ ሁሉ የአፍሪካ መዲና ይሄ ነው በሚል መልካም ስሜት የሚፈጥር ነው።
አዲስ አበባ ከተማ ከመጣን ብዙ የኮሪደር ልማት አይተናል። ዳሳሳ ጎጆ ውስጥና ቤት ያልነበሩ ህብረተሰብ ቤት ተሰርቶላቸው ጥሩ ሁኔታ ላይ እንደተገኙ፣ የከተማ ልማት በተለይ የከተማን ገጽታ ለዓለም ለማስታወቅ የተሰሩ ስራዎች ጥሩ መሆናቸውን አይተን ይህን ደግሞ ለመላ ከተሞች የምናሰፋበት ሁኔታ ይፈጠራል ብዬ አስባለሁ።
እኔ ከመጣሁበት ጅጅጋ ተመሳሳይ ስራዎች በዚህ ስፋት ደረጃ ባይሆንም በዚህ ጥራት ደረጃ ለመስራት ወደ 30 ኪሎ ሜትር የሚሆን የኮሪደር ልማት ስራዎች ጅጅጋ አካባቢ የተሰሩ ናቸው። በሰሜንም በደቡብም በምዕራብም ሀገራችን ክፍሎች እየተሰሩ ያሉ ስራዎች እንዳለን አይተናል። ጅማ ሰሞኑን በሚዲያ አይተናል። ስለዚህ የሚወሰደው ዋናው ልምድ ባሉ አቅሞቻችንና ባሉ ሀብቶቻችን በየአካባቢው እንደዚህ አይነት ስራዎች ለህዝብ የሚጠቅሙ ስራዎችን መስራት እንችላለን።
ይሄ ስራ ተጠናክሮ መቀጠል አለበት። እስካሁን ከተሰራው ስራ፣ ከተሰራበት መንገድ፣ ስራው ከሄደበት ሂደት የምንማረውን ነገር እየተማርን የምናስተካክለውን እያስተካከልን አጠንክረንና አስፍተን መቀጠል ያለብን ስራ ነው። አንዴ ተጀምሮ የሚቆም ነገር መሆን የለበትም።
የለሚ እንጀራ ማዕከል በቀን ከ280 ሺህ በላይ እንጀራን በማምረት ለተለያዩ ተቋማትና ማህበራት እያሰራጨ ይገኛል። ማዕከሉ በተመጣጣኝ ዋጋ እንጀራን በማቅረብ የዋጋ መረጋጋት ላይ አስተዋጽኦ እያደረገም ነው። ዛሬ የብልጽግና ፓርቲ አመራሮችና አባላት በአዲስ አበባ ከጎበኟቸው ፕሮጀክቶችም የለሚ እንጀራ ማዕከል አንዱ ነው። ሪፖርተራችን አስማረ ብርሃኑ አስተያየቶቹን አሰባስቧል።
በአዲስ አበባ ከተማ የእንጀራ ፋብሪካዎች በማቋቋም እናቶች እንጀራ እንዲያመርቱ፣ አሁን የምንገኝበት የለሚኩራ እንጀራ ፋብሪካ ደግሞ እስከ 280 ሺህ እንጀራዎችን በቀን ማምረት በሚያስችል መንገድ የተደራጀ ነው። እንደምታዩት አደረጃጀቱ ሰንሰለት ያለው ነው። የምርት ማከማቻ መጋዘን አለው፣ ወፍጮ አለው። ከወፍጮ የሚቀበል እንጀራውን መጋገር የሚያስችል እንጀራ ፋብሪካው አለ። እንጀራውን የሚቀበል ደግሞ የትምህርት ቤቶች እና የምገባ ማዕከላቶች አሉ እና ትስስር ያለው የማይቋረጥ ነው። ይሄ ምናልባት እየሰፋ ሲሄድ ወደፊት እንጀራን ኤክስፖርት ለማድረግ የሚያስችል ሁኔታን መፍጠር ይቻላል።
አጋጣሚ ላይ ከዚህ በፊት እድሉን አግኝቼ አዲስ አበባ ላይ ቆይቼ ነበር። አሁን ሲመጣ ግን totally አዲስ አበባ ሌላ አካባቢ ሆኖ ነው ያገኘሁትና በጣም ታምር የሚባል ለውጥ በልማት ኮሪደር በሌላም በቃ ታምር የሚባል ለውጥ በኢትዮጵያ ሀገራችን ላይ እየተመዘገበ መሆኑን feel አድርጋለሁ። ይህን እድል አግኝቼ በመሳተፍም በጣም ደስተኛ ነኝ። የለሚ እንጀራ ፋብሪካን በሚመለከት ያው ሁላችንም ለማየት እንደሞከርነው ስራ አጥ እናቶች፣ ወጣቶች በዚህ እንዲታቀፉ በጣም ከፍተኛ ጉልህ አስተዋጽኦ የሚያበረክት ፋብሪካ መሆኑን አይቻለሁ።
አዲስ አበባ በጣም በከፍተኛ ፍጥነት እየበለጸገ እያደገ ያለ ከተማ ነው። ዛሬ ያየናቸው የልማት ስራዎች በጣም ግዙፍ ናቸው። የኮሪደር ስራዎችን አይተናል። እንዲሁም በአዲስ አበባ ከተማ መሬት ልማት እና አስተዳደር ጽሕፈት ቤት እየተሰራ ያለውንም ስራ አይተናል። በጣም ዘመናዊ ስራዎች ከአገልግሎት አሰጣጥ አንጻር እየተሰራ ያለው ጥሩ ስራ አለ። እዚህ ጋር ደግሞ የምናየው የለሚ እንጀራ ፋብሪካ እናቶቻችን በተደራጀ ሁኔታ እንጀራ እየጋገሩ እስከ ውጭ ሀገር ድረስ pack አድርጎ የሚልኩበትን ቦታ ነው ያየነው። በሀገር ደረጃ ይሄ እየተስፋፋ የሚሄድ ከሆነ ሰፊ የስራ እድል የሚፈጥር በጣም ጠቃሚ የሆነ የብልጽግና አካሄድ የሚያመለክት ነውና ትልቅ ነገር የተማርንበት ነው።
በነገው አዲስ ቀን የዜና ሾው የሀገር ጉዳይ ሀገራዊ ለውጡን ተከትሎ ተግባራዊ የሆኑ ብሎም ሊሆኑ የታሰቡ ጉዳዮች ከምን ደረሱ፣ ህዝቡስ ምን ይላል ስንል እንመለከታለን። የአዲስ ቀን የሀገር ጉዳይ የብልጽግና ፓርቲ በተግባር ያሳካቸውን ሀገራዊ ጉዳዮች በማንሳት የስኬቱ አካል የሆነው ህዝብ ምን ይላል፣ ምንስ ይጠብቃል ስንል ትኩረቱን ያደርጋል። ለውጡ እንደ ሀገር ያመጣቸው ትሩፋቶች በቀጣይስ ምን ሊተገበር አስቧል የሚለው በሀገር ጉዳይ ይዳሰሳል። የብልጽግና ፓርቲ በሁለተኛው ጉባኤው ምን አይነት ሀገራዊና ህዝብን የሚጠቅሙ ውሳኔዎችን ሊወስን ይችላል? ምሁራንንና ህዝብን ጠይቀናል። የሀገር ጉዳይም ወደ እናንተ ያደርሳል። የአዲስ ቀን የሀገር ጉዳይ ለውጡ ባደረጋቸው ጉባኤ ይዟቸው የመጡ ድሎችና የነበሩ ውጣ ውረዶች ላይም ማብራሪያ ይሰጥበታል። የአዲስ ቀን ሾው ይህንን ጨምሮ ሌሎች ጉዳዮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከሰናይት ብርሃኔና ከአብዮት ይግዛው ጋር ይጠብቃችኋል።
ባለፉት ዓመታት የተሰሩ ሰው ተኮር የልማት ስራዎችን የዜጎችን አኗኗር በተጨባጭ የቀየሩ መሆናቸውን የብልጽግና ፓርቲ ከፍተኛ አመራሮችና አባላት ተናገሩ። በአዲስ አበባ የተሰሩ የልማት ስራዎችን የጎበኙት አባላቱ በአዲስ አበባ የተሰሩ የልማት ስራዎች ለሌሎች ክልሎችም ትምህርት የሚወሰድባቸው ናቸው ብለዋል። መስከረም ቸርነት አስተያየቶቹን አሰባስባለች።
በዚህ አካባቢ የሚኖሩ እጅ አጠር የሆኑ ድሃ፣ ደጋፊ ጧሪ የሌላቸው እና አኗኗራቸውን መቀየር ያልቻሉ ዜጎች በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ታይተው የኑሮ ሁኔታቸው ተቀይሮ ዛሬ እንዲህ ባማረ አረንጓዴ በሆነ ጽዱ በሆነ አካባቢ መኖር ችለው አይቻለሁ። እና እንደ አንድ ኢትዮጵያዊ እና እንደ አንድ የዚህ ዘመን አመራር በጣም ደስተኛ ከመሆንባቸው ስራዎች መካከል ይሄ ለኢኮኖሚ ዝቅተኛ ደረጃ ላይ ላሉ ዜጎች የሚደረገው ድጋፍ ነው።
ከተማው ከመቀየር ጋር በተያያዘ የስራ ባህላችንም እየተቀየረ ያየን ነው። ማታ፣ ቀን፣ ጠዋት ስራዎች እየተሰሩ እየተከናወኑ እንደሆኑ ከተሞቻችንም ከዚህ በፊት ሲታይ ያልነበረውን ውበት እየተገለጠ ነው ያለው ውበቱ ማለት ነው። ስለዚህ ከተማው እዚህ ነው የነበረው አጠቃላይ ሁኔታ እዚህ ነው የነበረው፣ ግን የነበረውን የእይታ ችግር ነው። አሁን በለውጡ መንግስት እይታውን ከፈት ተደርጎ አዲስ አበባ ከተማን ለነዋሪዎቹን የብልጽግና ተምሳሌት እየሆነ እየመጣች እንደሆነ አሁን በምልከታችን ተመልክተናል ማለት ነው።
ጉለሌ እናቶች የእንጀራ መጋገሪያ ምን ያክል ተረስተው የነበሩ ሰዎች ማንም አስቧቸው እንጨት መሸከምን እንጂ ሌላ ታሪክ የሌላቸው እናቶች ዛሬ ግን በሁለት እግራቸው ቆመው እራሳቸውን ገንዘብ ማግኘት የጀመሩበትን ስራ አይተናል።
የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ አበረታች የአሰራር ማሻሻያ ማድረጉን የብልጽግና ፓርቲ ተወካዮች ተናግረዋል። ተወካዮቹ ቢሮውን የጎበኙ ሲሆን የቢሮው ዘመናዊ አሰራርን አድንቀዋል። በጉብኝቱ የተሳተፉት የሲዳማ ክልል የብልጽግና ፓርቲ ተወካይና የክልሉ የፕላንና ልማት ቢሮ ኃላፊ ዶክተር አራርሶ ገረመው ቢሮው ምሳሌ የሚሆን ስራ መስራቱን አንስተዋል።
በጣም የሚገርም ነገር ነው ያየነው። ያው ሁላችሁም እንደምታውቁት እንደ ሀገር የብልጽግና ፓርቲ ዘመንን ከመላመድ፣ ከመፍጠን፣ ከመፍጠር አኳያ ሰፊ ራዕዮች፣ እቅዶች አሉት። ምክንያቱም ያደገው ዓለም ወደ ደረሰበት ዘመን ዘለን ገብተናል። ዘሎ የገባ ሰው ደግሞ ቀድሞ መስራት አለበት፣ መፍጠን አለበት፣ መቅደም አለበት በሚል principle ይህ የአዲስ አበባ ከተማ የመሬት አስተዳደር የሰራው ስራ እውነት ለመናገር እጅግ አስደማሚ ነው። እንዳየነው ለ100 ዓመት የቆዩ ፋይሎችን ወደ አንድ data መቀየር መቻል አንደኛ commitment ን ይጠይቃል፣ ጊዜን ይጠይቃል፣ በጣም ትጋትን ይጠይቃል። ስለዚህ አጠቃላይ መላ አመራሩና ሰራተኞቹን ለማድነቅ እፈልጋለሁ።
የአማራ ክልል የብልጽግና ፓርቲ ተወካይና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በበኩላቸው ሌሎች ሊተገብሩት የሚገባ አሰራር ማየታቸውን ገልጸዋል።
አዲስ አበባ ከተማ አስተዳደር የመሬት ልማት ማኔጅመንት ውስጥ የለሙ ሶፍትዌሮችና እየተሰጠ ያለውን አገልግሎት ስንመለከት በአጠቃላይ አገልግሎት አሰጣጥን ከማፋጠን ባሻገር ሙስናን በመከላከል ካድሎ የጸዳ አሰራርን ለመፈጸም የሚያስችሉ ዘመኑን የዋጁ አሰራሮችን እየተመለከትን ነው። እንዲህ አይነት ሙከራዎች በእኛ ክልልም ባሉ ከተሞች ላይ አልፎ አልፎ አሉ። ግን እንደዚህ በተደራጀ ከ office አደረጃጀት ጀምሮ system ኡ አንዱን system አንዱ check የሚያደርግበት የ server አደረጃጀት፣ አጠቃላይ ቴክኖሎጂው የአዲስ አበባ በጣም advanced የሆነና ትልቅ ትምህርት የሚወሰድበት፣ ይሄ በመላ ሀገራችን በሚገኙ ከተሞች ቀጣይ በእኛ ክልል ብቻም ሳይሆን ማስፋፋት ከቻልነ ይሄ የዜጎችን አገልግሎት እርካታ ለመለካትም እጅግ የሚጠቅም ነው። ከሙስናም ከብልሹ አሰራርም የጸዳ አገልግሎት ለመስጠትም በጣም የሚጠቅም ነው። ትልቅ ልምድ ያገኘንበት ነው።
ከውጭ ግብጽና ዮርዳኖስ የፕሬዝዳንት ዶናልድ ትራምፕን ፍልስጤማውያንን ከጋዛ ውጭ የማስፈር እቅድ ተቃወሙ። የሁለቱ ሀገራት መሪዎች ፍልስጤማውያንን ከጋዛ የማፈናቀል የትራምፕ እቅድ ተቀባይነት የለውም ያሉ ሲሆን በጉዳዩ ላይ ከአሜሪካ ጋር እንደማይተባበሩ ገልጸዋል። የዩሮፓ ሊግ ስምንተኛ ዙር ጨዋታ ዛሬ በተመሳሳይ ሰዓት 5 ሰዓት ላይ ይደረጋል። ማንቸስተር ዩናይትድ ከስቴዋ ቡካሬስት፣ ከቶትንሃም ከኤልፍስቦርግ እንዲሁም ሮማ ከኢንትራ ፍራንክፈርት የሚያደርጉት ጨዋታ ተጠባቂ ነው። ተመልካቾች፣ በሶስት ምዕራፍ ወደ እናንተ የደረሰው ኢቲቪ 57 በዚሁ ተጠናቋል። ስለተከታተላችሁ እናመሰግናለን። መቅደላይ ደረጀ የነበርኩ፣ በሰላም ደሩ።